የፌዴራል መንግስት በትላንትናው ዕለት በትግራይ ባካሄደው ሁለት የአየር ድብደባ የህወሓት ትጥቅ ማምረቻና ማሰልጠኛ ስፍራዎችን መደብደቡን አስታውቋል። የመንግስት ኮሙኒኬሽን አገልግሎት ባወጣው መረጃ መሰረት በምዕራብ ግንባር በሽብርተኝነት የተፈረጀው የህወሓት ቡድን በማይጠብሪ የወታደር ማሰልጠኛና የሰው ኃይል ማደራጃ ላይ ነው የአየር ጥቃቱን ፈጽሜበታለሁ ያለው። ሁለተኛው የአየር ጥቃት ደግሞ አድዋ አካባቢ የሚገኘው ቡድኑ የወታደራዊ ትጥቅና አልባሳትን አመሳስሎ የሚያመርትበት ነበር የተባለው ማዕከል ላይ ሲሆን በጥቃቱም ሙሉ ለሙሉ ከጥቅም ውጭ መሆኑ ተነግሯል። በአንድ ሳምንት ለስድስተኛ ጊዜ በትግራይ አየር ድብደባ የፈጸመው የፌዴራል መንግስት በድብደባው ጉዳት የደረሰባቸውን ዜጎች በተመለከተ እስካሁን ያለው ነገር የለም። ከ3 እስከ 5 ዓመታት ጊዜ ውስጥ ከውጭ ወደ ሀገር ውስጥ በእርዳታና በግዢ የሚገባ ስንዴንና ሩዝን የማስቀርበትን መንገድ እየሰራው ነው ሲል የግብርና ሚኒስቴር ተናግሯል። ኢትዮጵያ ላለፉት ዘመናት በግዢና በእርዳታ ከውጭ በዋናነት ስንዴ፣ ሩዝ፣ የምግብ ዘይት አልፎም የቢራ ገብስ ታስገባ እንደነበር ሚኒስቴሩ አስታውቆ በሚቀጥሉት 5 ዓመታት በሀገር ደረጃ ትልቅ ትኩረት ተሰጥቶት መንግስት ስንዴን፣ ሩዝንና የምግብ ዘይትን ከውጭ ማስገባትን ለማስቀረት እየሰራበት እንደሆነ ነው የተናገረው። ይህንኑ ስራ ለማገዝም በአርሶ አደሮቹ ማሳ የሚመረተውን የስንዴ ምርት መጠን ከፍ ለማድረግ ባለሀብቶችንም በማሳተፍ በቀጣይ ከ400 ሺህ ሄክታር በላይ የእርሻ መሬት እንደሚታረስ የግብርና ሚኒስቴር አስታውቋል። የኢትዮጵያ ንግድ ባንክ ቁጠባን የሚያበረታቱና የሚያሳድጉ ግንዛቤ ፈጣሪ መርሃ ግብሮች ይከወኑበታል ያለውን የቁጠባ ንቅናቄ ይፋ አድርጓል። ባንኩ ዛሬ ይፋ ያደረገው መርሃ ግብር ከጥቅምት 15 እስከ ህዳር 30 2014 ዓ.ም ይቆያል የተባለ ሲሆን የዜጎችን የቁጠባ ባህል ለማሳደግና መደላድሎችን ለመፍጠር ማለሙም ተነግሯል። በዚህ የቁጠባ ንቅናቄ ላይ የተገኙት የባንኩ ፕሬዚደንት አቶ አቤ ሳኖ በኢትዮጵያ የቁጠባ ባህል በየጊዜው መሻሻሎች እየታዩበት ቢሆንም በቂ ነው ለማለት አያስደፍርም ብለዋል። የኢትዮጵያ ንግድ ባንክ ለሶስተኛ ጊዜ ነው ያዘጋጀሁት ያለው ይህ ሀገር አቀፍ የቁጠባ ንቅናቄም ለተሻለ ነገ ዛሬ ይቆጥቡ በሚል ሀሳብ እንደሚካሄድ ታውቋል። ዘገባው የሳምራዊት ባዬ ነው። ወደ ሌላ ዘገባ ስናልፍ የፊታችን እሁድ ሊካሄድ የነበረው የቤጂንግ ማራቶን ውድድር መራዘሙ ተነግሯል። ኢትዮጵያውያንን ጨምሮ 30 ሺህ ያህል ሰዎችን እንደሚያሳትፍ የተነገረለት ውድድሩ የተራዘመው የኮቪድ-19 ዴልታ ቫይረስ ዝርያ በፈጠረው ስጋት ነው የተባለ ሲሆን በዛሬው ዕለትም በቻይና 39 አዲስ በቫይረሱ የተያዙ ሰዎች መገኘታቸውም ታውቋል። በዚህም የተወዳዳሪ ስፖርተኞችን፣ የሰራተኞችና የነዋሪዎችን የጤና ደህንነት ለመጠበቅ በሚያስችል ወቅት ውድድሩን ለማካሄድ መታሰቡን በማቀድ መሆኑን የውድድሩ አዘጋጆች በትላንትናው ዕለት በሰጡት መግለጫ አስታውቀዋል። ሪፖርተራችን ማዕዶት አየለ እንዳጠናቀረችው። ከኮሮና ዜና ሳንወጣ ባሳለፍነው ሳምንት መጨረሻ ማለትም ቅዳሜና እሁድ የኮሮና ቫይረስ 688 ሰዎች በኮሮና ቫይረስ መያዛቸውን የጤና ሚኒስቴር በዕለታዊ ሪፖርቱ አስታውቋል። እንዲሁም 25 ሰዎች በኮሮና ቫይረስ ምክንያት ሕይወታቸውን ማጣታቸውን ሚኒስቴሩ ያስታወቀ ሲሆን 523 ሰዎች ደግሞ በጽኑ ታመው የጽኑ ህሙማን ክፍል እንደሚገኙ ከሚኒስቴሩ የማህበራዊ ትስስር ገጽ ተመልክተናል። በአንጻሩ ደግሞ 2934 ሰዎች ከቫይረሱ ማገገማቸውን እንዲሁ ሚኒስቴሩ አስታውቋል። አጫጭር ዜናዎቻችንን የምናጠናቅቅበት ዘገባችን ደግሞ ከዚህ ቀደም የናይጄሪያዊው እውቅ ደራሲ ቺኑዋ አቼቤ ድርሰት የሆነውን Things Fall Apart የተሰኘውን ስራ ለየቅል በሚል ርዕስ ወደ አማርኛ ተርጉሞ ለአንባቢያን ያደረሰው ተርጓሚ ሰለሞን ዳኜ ዳግም በሌላ ስራ ብቅ ማለቱ ተሰምቷል። የእውቁ ናይጄሪያዊ ደራሲ አቼቤ የመጀመሪያ ስራው እንደሆነ የሚነገረው ይህ ድርሰት ቅኝ ገዢዎች ይዘውት የሚመጡትን የኋላ ሴራን ያጋለጠ ድርሰት መሆኑ የሚነገር ሲሆን መጽሐፉም በሚሊዮን የሚቆጠር ቅጂ እንደተሸጠና አማርኛን ጨምሮም በ58 የዓለም ቋንቋዎች ተተርጉሞ ለአንባቢያን መድረስ መቻሉ ተመልክቷል። ታዲያ ይህንን መጽሐፍ የተረጎመው ሰለሞን ዳኜ አፍሪካዊ ቼጉቬራ በመባል የሚታወቀው የቶማስ ሳንካራ የፖለቲካዊ ሕይወትን የሚዳስስ አዲስ መጽሐፉንም ዳግም ለአንባቢያን አበርክቷል። ይህ የቶማስ ሳንካራን የፖለቲካ ሕይወት የሚዳስስ መጽሐፍ አሁን ላይ በሁሉም የመጽሐፍት መደብሮች የሚገኝ መሆኑ የተመለከተ ሲሆን አንባቢያን ወደ መደብሮች ጎራ በማለት መጽሐፉን እንዲያነቡ ተጋብዘዋል። ዜናው የረዴት እሸቱ ነው።